እና ገዳማት፣ ታላላቅ አድባራት ሊቃውንተ ቤተ ክርስቲያን፣ የተከበራችሁና የተወደዳችሁ የሀገረ ስብከታችን ከሀገረ ስብከቱ ጀምሮ እስከ አጥቢያው ድረስ በየስልጣን ተዋረዱ በዚህ ታላቅ በዓል የተገኛችሁ፣ ከሩቁም ከቅርብም ይህንን በዓል ለማክበር የመጣችሁ የተገኛችሁ፣ የሰንበት ትምህርት ቤት በአዲስ ዝማሬ ምስጋና ያመሰገናችሁ ሁላችሁም በዚሁ ታላቅ በዓል የተገኛችሁና በማክበር ላይ ያላችሁ ክቡራንና ክቡራት፣ እንግዲህ ዝናቡ እየተናገረ ነው ያለው፣ እኛም እየተናገርን ነው። ነገር ግን የዛሬው ዝናብ የሚናፈቅ ነው፣ ጸበል ነው፣ በረከት ነው ተብሏልና ደስ ሊላችሁ ይገባል። ደስ ይበላችሁ። እንግዲህ በየደረጃችንና በየዕድሜ ክልላችን በዚሁ ታላቅ በዓል በዓለ ንግሥ የቅዱስ ሩፋኤል በዓል በዚሁ የተገኘን ሁላችንንም ለበረከት ነውና እንኳን ከዘመን ወደ ዘመን ለመሸጋገር አበቃን አበቃችሁ። እንኳን ለዚሁ ጊዜ ያደረሳችሁ አደረሰን። ብርድ ቢሆንም ዝናብ ቢሆንም አንድ ሁለት ቃል ብናገር ደስ ይለኛል፣ እናንተ የምትቀበሉ ከሆነ። የሚያስተምሩን ብፁዕነታቸው ብፁዕ አቡነ ማርቆስ ናቸው። በቅዳሴ የሚመሩልን ብፁዕ አቡነ መልከ ጼዴቅ ናቸው። ይደልድሉ ስለተባልኩ ነው። ድልድሉ ይኸው ይመስላል። እኔም ትንሽ እንደዚሁ እንኳን አደረሳችሁ ለማለት ነው እና አሁን እንኳን አደረሳችሁ። ይህንን በዓል ለማየት የጓጉ ያላዩ፣ ይህን ምስጋና ሊሰሙ ወደው ያልሰሙ፣ ይህንን ክብር ሊያዩ ወደው ያላዩ ቤቱ ይቁጠረውና እንኳን አደረሰን አደረሳችሁ። እንግዲህ አባቶቻችን ከሁሉ በፊት እንኳን ደህና መጡ ብላችሁ አመስግኑልን። እንኳን ደህና መጣችሁ ብላችሁ ምስጋና አቅርቡላቸው። ክቡር ጠቅላይ ጸሐፊያችንም ቤተ ክርስቲያናችን ሁሉ ጊዜ አይዟችሁ የበላይነቷን ዘላለማዊ ነው፣ ዘወትር ነው፣ ሳናፍር እንመሰክራለን። የቤተ ክርስቲያናችን የበላይነት፣ ታላቅነት፣ ግዙፍነት ለሁሉም ሁሉም ያውቀዋልና በዚሁ አማካኝነት ጠቅላይ ጸሐፊው በዚህ መልኩ የቤተ ክርስቲያናችን አባል ሆነው በብዙ መድረኮች በተለያዩ ቦታዎች እየተገኙ መልእክትን ስለሚያስተላልፉ ዛሬም ከዚሁ ተገኝተው በዚህ መልኩ ኢትዮጵያዊነትን፣ ሀገራዊነትን፣ የቤተ ክርስቲያናችን ታላቅነትን፣ ታሪካዊነትን በስፋት በዚህ መድረክ መልእክት ስላስተላለፉ በሀገረ ስብከታችን ስም ምስጋናችን እናቀርብላቸዋለን። የተከበራችሁና የተወደዳችሁ እንግዲህ እንዳይበርዳችሁ በዓመት አንድ ጊዜ ነው የምናከብረው ተብሏል። የዓመተ ምሕረት የ2013 ዓመተ ምህረት ፍጻሜ ነው። የ2014 ዓመተ ምህረት የምንቀበልበት የዋዜማ በዓል ነው።
እንኳን ለአዲሱ ዓመተ ምሕረት በዓለ ዋዜማ በሰላም አደረሳችሁ፣ አደረሰን። እንግዲህ ሰላም መሆን፣ ሀገር ሰላም ሲሆን ሁሉ ሰላም ይሆናል። ሰላም እንደሌለ የተለያዩ አቅጣጫዎች ይነገራል። ቤተ ክርስቲያናችን የሰላም አዋጅ ትናገራለች። ሁሉ ጊዜ ነው የሚናገረው፣ የሚሰበከው። አባቶቻችን ከላይ ጀምሮ እስከ ታች ድረስ በቅዱስ ሲኖዶስ ምልዓተ ጉባኤ፣ በቅዱስ ሲኖዶስ በሚመራው፣ በመንፈስ ቅዱስ በሚመራው ምልዓተ ጉባኤ ጀምሮ እስከ አጥቢያው ቤተ ክርስቲያን ሁሉ ጊዜ ነው የምንማረው። ዛሬም ስንማር ነው የዋልነው፣ አሁንም እየተማርን ነው ያለነው። ነገር ግን የእግዚአብሔር ቃል ሁልጊዜ አዲስ ስለሆነ አይጠገብም፣ አይሰለችም። አዲስ ነው። ሁሉ ጊዜ ይጣፍጣል። ሁሉ ጊዜ እግዚአብሔር እኛን ይወደናል። ቅድም ኢትዮጵያ ብለው ጠቅሰዋል ጠቅላይ ጸሐፊው። እንደገናም ደግሞ አምሳይኳ ይእቲ መንገለ አድባር ብለው ደግሞ ነቢየ እግዚአብሔር ዳዊት የዘመረውን ጠቅሰው አስተምረውናል። ስለዚህ እኛ ግን ሰሚዎች መሆን ደግሞ ያስፈልጋል። እኔ ለማስተማር ሳይሆን ይህ ሕዝብ ቅዱስ ሕዝብ፣ እንደ ሕዝብ፣ ሕዝብ እንደ ሕዝብ ሰላም ነው ያለው። እንደ ሕዝብ የቤተ ክርስቲያናችን ምዕመናን አገልጋዮች እንደ ሕዝባችን ቅዱስ ሕዝብ ነው። ስራ ሲባል የሚሰራ፣ ጸልይ ሲባል የሚጸልይ፣ አገልግል ሲባል የሚያገለግል፣ በጥበቡ፣ በሙያው፣ በእውቀቱ፣ በገንዘቡ፣ በተለያዩ አገልግሎት የሚያገለግል ሕዝብ ቅዱስ ሕዝብ ነውና የዚህ ሕዝብ አባት መሆን ደግሞ በጣም ታላቅ ነውና እንኳን ደስ አላችሁ ለማለት እፈልጋለሁ። ይኸውና ከተፈጥሮ ጋር እየተጋፈጠ የሚያገለግል ሕዝብ፣ ተፈጥሮ ማለት ዝናቡን ነው፣ ተፈጥሮ ነው። ከሌላም ከሌላም ከተለያዩ ጊዜውን ከሚፈጥራቸው ችግሮች ሀገር በቀል ይሁን ሌላ ሀገር የተለያዩ አቅጣጫዎች ከሚነፍሱ ነፋሳት ሁሉ ተቋቁሞ ችሎ ታግሶ የሚኖር ሕዝብ ቅዱስ ሕዝብ ነው። ይህንን ሕዝብ፣ የተባረከ ሕዝብ፣ እግዚአብሔር የባረከው ሕዝብ፣ እግዚአብሔር የቀደሰው ሕዝብ ይኸውና በዚሁ ጤዛ ነው፣ ብርድ ነው፣ ሰማዩ ስራው ነው፣ እኛም ስራችን ነው። ዛሬ ሰማይ ይከፈታል ነው የሚባለው አባቶቻችን እንዳስተማሩ። ቅድም በረከት ነው ብለዋል የመድረኩ አስተማሪው። አሁንም በረከት ይሆንልን። የተከበራችሁና የተወደዳችሁ፣ ፍቅራችን ግን ሳሳ ነው የተባለው። ሳስቷል፣ እየኮሰሰ ነው ያለ፣ ቦታ እያጣ ነው ያለ የሚለውን ኢትዮጵያውያን የማይመጥኑ ስራዎች ሲሰሩ ይስተዋላል፣ ይታያል። የማይመጥነን ከተፈጥሯችን ጋራ ከታሪካዊ ዳታችን ጋራ የማይሄዱ ስራዎችን እናያለን። የእርስ በርስ የቤተ ክርስቲያን ታላቅነት ሁሉ ጊዜ የምናስተምረው ለቤተ ክርስቲያን ድህነት፣ በቤተ ክርስቲያን የሚተላለፉትን ሁሉ ሃይማኖታዊ ስለሆነ ሁሉ ጊዜ የምናስተምረው ትምህርት ሰውን የሚጠግን፣ ሰውን የሚድንበት፣ ከእግዚአብሔር ጋር የሚገናኝበት ነውና እኔ መልእክቱ ትምህርቱን ብፁዕነታቸው ያስተምራሉ። ጊዜ እንዳልፈጅ እንዲህ ስትቋቁሙ አቋቋማችሁ በጣም ደስ ስላለኝ ነውና እንኳን ደስ አላችሁ። እንግዲህ አሮጌውን ዓመተ ምሕረት ትተን አዲሱን ዓመተ ምሕረት እንቀበለው፣ በትህትና እንቀበለው፣ በሰላም እንቀበለው፣ በፍቅር እንቀበለው። አዲስ ልብስ መልበስ ያስፈልጋል። የአእምሮ ልብስ፣ የአስተሳሰብ ልብስ፣ የማስተዋል ልብስ፣ የመገንዘብ ልብስ መልበስ ያስፈልጋል። እግዚአብሔር የሚወደው ስራ መስራት ያስፈልጋል። ጉድለቱ ስነ ምግባር ነው ተብለዋል። በየትኛውም አቅጣጫ የሚነገረው ስነ ምግባር ጉድለት አለ እየተባለ ነው ያለው እና ሁሉ ጊዜ የምንሰራው ስራ ደግሞ በዚህ መልኩ ጤናማዎች ሆነን አዲሱን ዓመተ ምሕረት የሰላም፣ የፍቅር፣ የበረከት፣ የጾም ጸሎት እንዲያደርግልን መልካም ፈቃዱ ይሁንልን በማለት ምኞታችንን እንገልጻለን። ተከበራችሁ እና የተወደዳችሁ፣ በዚሁ መልኩ እኔ መድረኩን ይህንን ካልኩ ብፁዕነታቸው የሰዓተ ቅዳሴም ስላለ፣ የቅዳሴው ሰዓት ስላለ የቅዳሴው ሰዓት እንዳንጋፋ፣ ብፁዕነታቸው እንዳጋጣሚ ሆኖ የምወዳቸውና የማከብራቸው አባቶቼ ናቸውና አመስግኗቸው። ሁለቱም አባቶች በዚሁ ሀገረ ስብከታችን በተለያዩ ዘመናት ያገለገሉ ናቸው። በአባነታቸው ማለት ነው። በሊቀ ጵጵስና እንዳይመስላችሁ፣ በአባነታቸው። አዎ፣ በቅኔ መምህርነት፣ በስብከተ ወንጌል ከዚህ ሕዝብ ያገለገሉ ናቸው። ይገርማችኋል። ይህን ሕዝብ ያገለገሉ፣ አሁንም በተለያዩ አቅጣጫዎች የሰማይ ስባሪ የሚሄድ ሀገረ ስብከት የያዙ ናቸው አቡነ መልከ ጼዴቅ። ብፁዕነታቸው ደግሞ ከዚህ ከአዲስ አበባ 4 ኪሎ ጀምሮ እስከ ኒውዮርክ ድረስ ብዙ አገልግሎት ያገለገሉ ናቸው። በአሜሪካ ያለውን እኔ ቆጥሬ አልሰፍረውም፣ እንትን ለክቼ አልናገርም፣ እሳቸው ያውቁታል። በብዙ አቅጣጫዎች ያገለገሉ አገልጋዮቻችን ናቸውና እኔ በጣም ደስ ስላለኝ እዚህ መጥተው ስላከበሩ እናንተን ወክዬ ነው የማመሰግናቸው ያለውና አሁንም አመስግኑልኝ። ስለዚህ ብፁዕ አቡነ ማርቆስ እያዋዙ እያሳሳቁ በደንብ አድርገው የሚያስተምሩ መምህራችን የዝዋይ ገዳም የቅኔ መምህር ሆነው ለብዙ ዓመታት እንዲያው እንዳትል ነው እንጂ በጥቁር ራስ ጀመረ ማለት ነው። ምነው ዝም አላችሁ? ከመጀመሪያ ጀምሮ ማለት ነው። ከታላቁ አባታችን ከሊቃውንት ማፍለቂያ ከጎጃም ሀገረ ስብከት በዝዋይ ገዳም ሌላ የጎጃም ተምሳሌት ያላቸው ሊቅ አሉ ተብለው የእሳቸውን ሊቅነት ለመሸመት መጥተው እዚያው ገዳም በሜዳው ነው የተገናኘነው። መስመር ሳንገባ ማለት ነው፣ ሳንጠመድ ማለት ነው። በጉባኤ ቤት ጥሩ ባለሙያ አስተማሪ ናቸውና ከብፁዕነታቸው ከብፁዕ አቡነ ጎርጎርዮስ የሸዋ ሊቀ ጳጳስ የመላዋ ሸዋ፣ አሁን ወደ ስምንት እንሆናለን እንግዲህ።
እውነት።
ወደ ስምንት እንሆናለን እንግዲህ። እሳቸው ብቻቸው ሲመሩ የነበረ ሀገረ ስብከት ነው። አንድ ሊቀ ጳጳስ ዝዋይ ሆነው ሰላሌን፣ ዝዋይ ሆነው ሆሳዕናን፣ ዝዋይ ሆነው ደብረ ብርሃንን፣ ዝዋይ ሆነው መርሐቤቴን፣ ዝዋይ ሆነው መሀል ሜዳን ያገለገሉ አባት ገበያ ነውና ሊቃውንትም እርስ በርሳቸው ይሸማመታሉና ለሽመታ፣ ለእግዚአብሔር ቃል ሽመታ መጥተው ለገበያ መጥተው ከዚያው ቀሩ፣ ወደዚሁ ተሻገሩ ማለት ነው። ምናልባት እኔ እንትኑን ነገር ከስሩ ማቀጠል አባቶች። ስለዚህ እኔ እንደው ነገሩን አማርኛው ቅደም ተከተል አባያቸው ከሆነ ይቅርታ አባታችን፣ ከይቅርታ ጋር ነው የምናገረው። ትዝ የሚሉ ነገሮች ስላሉ ነው። ትዝታውን ለመግለጽ ፈልጌ ነው እና ይህ መድረኩ የመመሰጋገኛ አይደለም፣ ለምስጋና አይደለም። ታሪኩን ከመጀመሪያ ጀምረው ይህንን ሕዝብ ሲያገለግሉ የተጓዙ አባት ናቸውና ሊያገለግሏችሁ መጥተዋል። ደስ ይበላችሁ ለማለት ነው። ብፁዕ አቡነ መልከ ጼዴቅም እንደዚሁ ከዚህ እስከ ፈረንሳይ ድረስ ዓለም አቀፍ አባቶች ናቸው። እዚህ የምታዩዋቸው ዓለም አቀፍ ብዙ አቅጣጫዎች ማስተናገድ የሚችሉ፣ የሚሰሙ፣ የሚያሰሙ፣ ተናግረው የሚያደሙ፣ ተናግረው የሚያደሙ፣ የማሳመን ብቃት ያላቸው፣ የማሳመን ሁሉ እኮ ይናገራል። የሚያደማ አለ። አንጀትን የሚያደማ፣ የሚያርስ፣ ደምን የሚቀይር፣ የሚለውጥ፣ ደምን የሚያፈላ፣ ንግግር ወደ ሃይማኖት የሚጋብዝ፣ ሌላ አቅጣጫ አይደለም። ሀገር ለማፍረስ አይደለም። ሕዝብና ሕዝብ ለማነሳሳት አይደለም። ለማደባደብ አይደለም። የእግዚአብሔር ቃልን አድምተው አስፍተው አጥልቀው የሚናገሩ አባቶች ናቸው ለማለት ፈልጌ ነውና መድረኩ ወደ ብፁዕነታቸው እመልሳቸዋለሁ። ብፁዕ አቡነ ማርቆስ እባክዎ ወደ መድረኩ ብቅ ይበሉ።
አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ በእውነት ያው ሰዓቱም ስላለ መርሃ ግብሩም እንጂ በዚህ ላይ ምን ይጨመራል? የሚጨመር ነገር የለም። የምታየኝ ያው የቅዳሴው ሰዓት ስላልደረሰ የግድ ያን እናሟላ ካልሆነ የምለው ሁሉ ወስደውብኛል፣ ሰርቀውኛል እኮ። አዎ፣ እንግዲህ ሊቃውንት መምህራን የውጭ አይደለም፣ ሰው ስነ ልቡና ገብተው የሰውን ልቡና ነው የሚሰርቁት። እና ስለዚህ ከመጀመሪያው ጀምሮ ከሊቀ ልሳናት ሰሎሞን መዝሙር እግዚኦ ስንል እንደገና ደግሞ ወጣቶቹ የጥንታዊውን አጫበር ዜማ ጥንታዊ ነው፣ ቆሜ ጥንታዊ ነው። ከዚሁ ነው፣ ከአጫበሩ ነው ቅጁ፣ ዜማው ነው የሚቀየር። ዘሩ ያው ድጓው ሁሉ የዚሁ የአጫበሩ ነው እና ዜማው ነው። ቤተክርስቲያኒቱ በጣም ሀብታም ስለሆነች ሌላው እንዲህ እንኳን በአማራጭ ሊያዜም ምንም ነገር የለው። ከዘፈኗም ከምኗም ከልቅሶ አለቃቅሞ ነው መዝሙር የሚለው። እውነቴን እኮ ነው። ይሄ ባህር እኮ ነው። እና በጣም በእውነቱ መጋቢ ሃይማኖት ዲበኩሉ ቢኖሩ ኑሮ ጥሩ ነበር። የልጆች መምህራን እርግጥ ሊቀ ልሳናት ያው አንድ ስለሆኑ መምህራኑ ሊቀ ጠበብት ሰናይ ዴንሳ ያው የምታዩዋቸው አይናማዎች እንደ ኢትዮጵያ ቤተክርስቲያን ከኛ በፊት ምን ያህል ትልቅ ኑራለች ነው። ዛሬ እንዲህ ፍርፋሪው እንዲሆነ ያ ዋናው ምን ያህል ኑሯል እላለሁ በእውነቱ። እና በጣም ደስ ይላል። እንግዲህ አባታችን ቅድም እንዳሉት ስለሳቸው ደግሞ ብተርክ ጊዜ አይኖርም። ያው እናንተ ታውቋቸዋላችሁ። በጣም ጥሩ አባት መናኝ፣ እንደው ለዚህ ምስክሩ ከመጡ ጀምሮ ከሸዋ ሀገረ ስብከት አልወጡም በእውነቱ። አዎ፣ ይሄ እንግዲህ እኛ ከገባን፣ አንዳንዴ ሰው ደካማ ነው ሊሰለች ይሆናል እኮ። ብዙ ጊዜ ስጋ ስጋ ቢባል ስጋ እንግዲህ ጥሩ ምግብ ይባላል። ከ3 ቀን በኋላ አይበላም። ያው ሽሮው ነው የሚሻለው። እና የማይሰለቹ ችግርም ቢመጣ በተለይ ብፁዕ አባታችን አቡነ ጎርጎርዮስ በረከታቸው ይድረሰን።
አሜን።
እሳቸው ከዚህ ዓለም ሲለዩ እኔ ያው ሻሸመኔ ነበር። እንደ ይሄ ቦታ አይ ምን ሊሆን ነው እያል በእውነት ስናለቅስ ለካ እግዚአብሔር ያውቅበታል። እሳቸውን ያው እዚያው ስማቸውንም ስራቸውንም ፕሮቶኮሉንም ሁሉንም እንዳለ አድርጎ እዚህ ደርሰናል። እግዚአብሔር ይመስገን። አዎ ቅድም የተባለው አይደገምም። በደህናው ጊዜ ሸዋ ሸዋ ነው በቃ። በዚህ ምናምን ቁርጥራጭ የለም ነበር። ዝም ብሎ ድፍን ሸዋ ነበር የሚባለው። እና በዚያ ጊዜ እኔ የሚያው ቅድም እንደተባለው ጉባኤ ፈትቼ ነው ወደ ደብረ ጽጌ አዲስ ኪዳን ልማር ብዬ መጥቼ እዚያ እንዳለሁ ደብረ ሊባኖስ ብፁዕ ቅዱስ አቡነ ተክለ ሃይማኖት መጀመሪያ ከወላይታ መጥተው ያው ፓትርያርክ በሆኑበት ጊዜ ሊቀ ኅሩያን መርሐ ጽድቅ የዛሬው አቡነ ቄርሎስ በዚያ መልክ ነው እንግዲህ ባለው በቅኔ በወጣትነት ስለነበረ እንደው እንዲያ እንደው ስንፈራገጥ እንዲያ ስል አይ የቅኔ መምህር አድርጌ ነው የምወስድ ብለው አባታችን ያው ለቅዱስነታቸው ነግረው ነው የሄድኩ። እንግዲህ ከዚያ ወዲህ ያለው ያው እዚህም እንመጣ ነበር። የማነ ብርሃን ስላሉ ትልቁ የመጣን ያው እናከብር ነበር። ሩፋኤል ገና ወጣት እያለ ማለት ነው። እና እንግዲህ ይሄ እንዳለ እንደው ለጭምጭምታ ነው። አሁን እስኪ እንዲያው እስካሁን ያልተባለ እንደው እንደ ቅኔ ነገር አለ። እስቲ እንደው በሱም ለየት ላርግላቸው አይደለም። አዎ ዝናቡም ጸሎታችሁን ሰምቶ አዘነበ። እንዳይበዛባችሁ ደግሞ እንዲህ ያለ ባልትና ይገርማል። መልሶ ደግሞ ይዞ ተደለ ይገርም እኮ ነው። እንደው እግዚአብሔር ምኑ ይነገራል፣ ምኑ ይጠገባል እግዚአብሔር በእውነት። እና ጠለ በረከት ወረደ ደብረ ዘይት ካልይታ ለሲና። ጠለ በረከት ወረደ ደብረ ዘይት በይወጣል በደብረ ዘይት ማለት ነው። ካልይታ ለሲና እምነ ጎርጎርዮስ ኢዮር ወመልከ ጼዴቅ ደመና። አዎ እንግዲህ ጠል የሚወርድ ከሰማይ ከደመናው ነው አይደለም? እንደው አቡነ ጎርጎርዮስ ባለቤቱ ስለሆኑ ደግሞ ሰማይ ሆኑ። አዎ ደግሞ መልከ ጼዴቅ መቼም እዚያው ጉራጌ ሀገር ሰማይ የሆኑ እንጂ እዚህ ደግሞ ደመና ሆነው መጡ። ደስ አይልም? አዎ። እና እንግዲህ ቤተ ክርስቲያኒቱ አይመለስ ነው የሚሉ እንግዲህ ያዟት። ይቺ ደግሞ ሌላ ይቀኛል። ግማሹ አኳን ነው ጠለ በረከት ያው ምን ያው ስትዘምሩት አውርድ ስትሉት ነው። ጠለ በረከት ወረደ ደብረ ዘይት ካልይታ ለሲና እምነ ጎርጎርዮስ ኢዮር ወመልከ ጼዴቅ ደመና። አዎ ይበል ነው የሚባል የቅኔ highlight ኡ ይበልጣል። ደግሞ ሊቀ ልሳናት ሰሎሞን ዛሬ የአይን ቀን ነው አለች። ደግሞ እኔ እንግዲህ በእውነቱ እንዴት ሆኖ አይን ቀን ይሆናል ብለው እሱም ባየው እዚያው እንዳለ ነው እና ለእሱም ያስፈልገዋል። መላእክተ ብርሃን ነጽሩ ሀበ ጦቢት በዘሃለወ መካን። መላእክተ ብርሃን ነጽሩ ሀበ ጦቢት በዘሃለወ መካን ነገረ ብርሃና ለታቦር እስመ ይበውእ በዓይን። አዎ እንግዲህ ምን ማለት ነው? መላእክተ ብርሃን መምህራኑ ሁሉ ናቸው። ሲዘምሩ ወደ ጦቢት በጦቢት የተደረገውን ጸንጽሉት፣ አሸብሽቡት፣ ወጣቱን ሁሉ ነው።
መላእክተ ብርሃን ያው በቁሙ መላእክቱ ነው። ሩፋኤል ብቻውን አይመጣም። ናና ብንለው እንኳን ሩፋኤል እንደው እኛ እንኳ አቡነ ቀሲስ አለ እና ስለዚህ መላእክት ሁሉ ናቸው። ነአ ነአ ሲባል በእውነት ዛሬ በአካል መጥቷል። በመንፈስ ለሚያየው ጣዕመ ዝማሬው ይስረቀረቃል። በእውነቱ ይህ እኮ ነው አምልኮት የሚባለው፣ ነፍስ ስትመገበው ነው እንጂ ስጋማ ምን ቁርጡን ሲበላ ቆይ ውሎ አድሯል ትናንት። እና ይሄ ነው እንግዲህ የኢትዮጵያ ቤተክርስቲያን በጣም በጣም የትናንቱን እንደው የምናይበት ዛሬ በጣም ነው የገረመኝ። ይሄ አጫበሩን ወረብ ሲመራ የነበረ ልጅ በጣም ነው በእውነቱ። ሰሎሞንን ሳደንቅ ደግሞ ሰሎሞንን አንተ ልጅ ነው ወይ አልኩት። ኋላ እንደው አዎ ለማለት ግዳዳና አይ የዲበኩሉ ነው አለ። አዎ የአንዱ መምህር ምን ያው የሁሉም ልጅ ነው የሁሉም። እንደገና ደግሞ የሚገርመው እንደው ቤተልሔም፣ ጎንደር፣ ጎጃም እንግዲህ ይሄ ትልልቁ የቤተ ክርስቲያን ሙያ ምንጩ ችግኙ ጣቢያው እዚያ ነው። ዛሬ ደግሞ እዚህ አራት አቋቋም መምህራን ሲመረቁ እኔ በእውነት እዚህ ፈረንጆች surprise የሚሉት ነገር እንደው ማስደንገጥ እና ግርም አለኝ በእውነት እንዲሁ በተመስጦ ነው የቆየው እና እንዴት ደስ ይላል። ምክንያቱም ዝም ብሎ አይደለም ይሄ ቦታ በእውነት የታላላቅ የጃንሆይ የሚያስቀድሱበት ከሳቸው ወዲህ ነው ውቃቤ ርቆን አገር እንዲህ ብልሽት ብሎ የቀረ ከሳቸው ወዲህ ነው። እሳቸው 50 ዓመት ነው በእውነት 10 ዓመት በእንደራሴ በመንግስት በዙፋን 40 ዓመት ነው። አያችሁ። እና ያን ትልቅ አባት ያን ትልቅ ዝሆን ያን ትልቅ ጽድ ትልቅ ዘፍራ ቆርጠን ጣልነው። ታዲያ የዚያ ግፍ ብንለው ብንለው ምን እናድርገው? የት ይጣል? ለዚች ቤተክርስቲያን በጣም ባለውለታ፣ ለኢትዮጵያ ሕዝብ ባለውለታ፣ እስከ ሞያሌ ብትሄዱ ወርቅ ተሸክማችሁ ከየት መጣ አይባል። እንደው እስከ ኤርትራ ብትሄዱ ከየት አይባል። በሶማሊያ ብትሄዱ እስከ ሱዳን ብትሄዱ አንዲት ኢትዮጵያ ነበር እና ልጅ ያቦካው ለራት አይበቃም ሆኖ ኋላ ልጆች መጡ ብልሽት ታረጉብን። አሁን ምን እናድርግ ብንለው ብንለው እንዴት ሆኖ ይገጣጠም? አሁን ግን ምንም መቼም ያለ መከራ ጸጋ የለም። አንድነት ይታያል። እኔ እንደው መቼም የኔን ህልም ይታያል። ተቆራርጦ የነበረው ወጣቱ አሁን ኢትዮጵያ ሲል ደስ ይላል። እንደ ኢትዮጵያነት ምን ያስጠላል? መረገም ሆኖ እንጂ በእውነቱ ይቺ ቤተ ክርስቲያን ምን ታስጠላለች? ትልቅ ናት እኮ በእውነት። እና ስለዚህ ዛሬ ያን ሁሉ ነው ያሳየን። ዛሬ ያየነው እንዳለ ያን ነው። በተለይ ሊቃውንቱ የኢትዮጵያ ቤተ ክርስቲያን ጉልበቷ ይረዳና አምላክነ ይሄ ራሱ ይገርማችኋል። እኔ ዛሬ ነው የሰማሁት እንጂ ይሄ ሁሉ ጠፍቷል። ዶግማው፣ አንድነቱ፣ ሶስትነቱ ይረዳና አምላክነ ወመድኃኒነ ፈጣሪያችን መድኃኒታችን ይረዳናል። አምላክነሰ አምላከ አድኅኖ አሉ። ይህ አንድነቱ ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሉ። ይሄ ነበር እንግዲህ እና ልጆች ጥሩ ጀምራችኋል። ጊዜው የእናንተ ነው። ለእኛ እንግዲህ በእውነቱ እንደው ሐዘን ካልሆነ የሚመጣው ሁሉ ለእኛ አይሆንም። እናንተ ናችሁ የምትረከቡ። አሁን እንደጀመራችሁት ተረከቡ። እንደው ያለንም የፈጠራ ሳይሆን እንደዚህ እንደ ቅድሙ ከሊቃውንቱ እግር ስር ጠጋ ብላችሁ ምልክት ያለው ዜማ ነፍስን የሚያንቀሳቅስ የነፍስ ምግብ የሚሆን። አሁን ልጆች ሁሉ ዝም ብለው እንደ ቢዝነስ እየሆነ ግጥም እየገጣጠሙ ያችን ካሴት ያወጣሉ። ወደ ሰው ጉረሮ አይደርስም እንትኑ ዜማው። አሁን የዛሬው በደንብ ተቀርጾ ለሁሉም ሰንበት ትምህርት ቤት ቢሰጥ በእውነት አዎ፣ ይህንን ማባዛት በፌስቡክ ከመደባደብ፣ እኔማ ፌስቡክ ነው እኮ የምለው፣ ፌስቡክ አልልም። ያው የምታውቁ ታውቃላችሁ አይደል? አዎ፣ ሁሉ ያውቃል ይሄ እንደምለው እንደዚያ ነው። ፌስቡክ ነው። ቆሻሻ ነገር የሌለ እየፈጠሩ አገር ማፍረስ፣ ሰው ማጋደል። ዛሬ አሁን ከመሳሪያ ይዞ ከሚዋጋው የሐሰተኞች የውሸታሞች ፌስቡክ ነው የበለጠ። ሰው ደግሞ አይሰማም እንዴ! ለምን ታዳምጣላችሁ? እሱ የሀገር ጉዳይ ከሆነ ከመንግስት በስርዓት ይመጣል። ምን አለ? ለምን ሀገራችን እንጋፋለን? ከምንጩ አለው እኮ። የቤተ ክርስቲያን ጉዳይ ከሆነ ሲኖዶስ አለ። የሀገር ጉዳይ ከሆነ መንግስት አለ። እና ክብራችንን አሳልፈን ይገርማችኋል፣ በኢትዮጵያ ያልተደረገው የሌላ ጊዜ ጦርነት እያመጡ ይለቁት። የሌላ ጊዜ ምን አይነት በሽታ ነው በእውነት! የአገር ቢጠፋ ምን ጥቅም አለው? ምንድን ነው ጥቅሙ ማለት ነው እንዴ? እና ይሄ ሰይጣን ሰልጥኖ ነው። ሰይጣን ወደ ዕለቱ ታሪክ ልውሰዳችሁ፣ ክፉ ነው። ሰዎች በትዳር እንዳይኖሩ፣ አዎ፣ ትዳር እያበላሸ በዚህ በዛሬ ታሪክ በመጽሐፈ ጦቢት እንዲያው ጠቅላላው የእሱ ታሪክ ነው ያለ። የሰይጣን አስማንዴዎስ ይባላል ስሙ። ያ ሰይጣን የሆነ ሰው እንደማለት ሰይጣን የራሱ፣ አስማንዴዎስ ደግሞ ልጁ። እና በዚህ በመጽሐፈ ጦቢት ምዕራፍ 3 ቁጥር 16 ላይ የሁለቱ ጸሎት ተሰማ ይላል። የሁለቱ ጸሎት ያዙ እንግዲህ የመጽሐፍ ቅዱስ ነው። የሁለቱ ጸሎት ምን አለ? የሁለቱ ጸሎት በእግዚአብሔር ፊት ተሰማ። እስኪ በሉት እናንተ። የሁለቱ ጸሎት በእግዚአብሔር ፊት ተሰማ። እንግዲህ የሁለት ሰው ጸሎት እንዲህ ከተሰማ እንዴ የዚህ ሁሉ ሊቃውንትማ ምን ይባላል እኮ? እስኪ አስቡት፣ የሁለት ሰው ጸሎት። አዎ። እና ቁጭ በሉ እናንተ ምናምን። እኒህ ሁለት ሰዎች አንዷ ሳራ ወለተ ራጉኤል ትባላለች። ሳራ ወለተ ራጉኤል፣ አንደኛው ጦቢት ይባላል። ዓይኑ ያው የታወረበት ምክንያቱም እነግራችኋለሁ፣ ጊዜም አለ። እና ሁለቱ በጣም ያዝኑ ያለቅሱ ነበር። ይቺ ሳራ አባቷ ራጉኤል ነው የሚባል፣ ሳራ ወለተ ራጉኤል፣ መላኩ አይደለም፣ የሰው ስም ነው። እና አቅመ ሔዋን አድርሳ ሰባት ጊዜ ጋብቻ እየተደረገ ስርዓተ መራዊ ወመራት ሳያደርሱ ይሞታሉ ወንዱ። አያችሁ፣ እጫጉላ ሲገቡ ይቀስፈዋል ሰይጣኑ። በዚህ ጊዜ እርር ብላ አለቀሰች። ተዘባበቱባት ያሉት የእሷ ጓደኞች ሁሉ፣ አይደለም የእሷ ጓደኞች፣ የአባቷ ባሮች አገልጋዮቹ፣ አባቷ ቤቱ ነው። በጣም በጣም እንደው እንባ ሳይሆን ደም የሚያስለቅስ ስድብ እየሰደቡ ግራ ሲያጋቧት፣ አይ እንደው እግዚአብሔር ቢበቃኝ ብትወስደኛል፣ ታንቄ እንዳልሞት አለች። ለእናት ለአባቴ አንድ ነኝ፣ አባቴን በሽበቱ መቃብር ላውርደው እያለች ራሷ ጋር ተሟገተች። ከባድ ነው አይደለም? የሴቶች ልጆች እንደው አይድረስ እንጂ ሰባት ጊዜ መቼም አዱኛ ነው። ሰባት ጊዜ ሲጨናገፍ ያሁን ደግሞ ያ ሁሉ ተግዳሮት ያያችሁ ሁሉ ኧረ ይቺ እንደ ነፍሰ ገዳይ ይቺ ሰውን የፈጀች እየተባሉ ይከብዳል መቼም። ከዚህ ይሰውራችሁ። አዎ። እና ስትጸልይ አንዷ እንግዲህ የዚች ጸሎት ነው የሁለቱ። ሌላው ጦቢት የሚባለውም እንደዚህ በዓይኑ እንግዲህ ጦቢት ማለት ከእስራኤል ከነገደ ንፍታሌም ወደ ፋርስ ባቢሎን ተማርኮ የሄደ በስልምናሶር ጊዜ ማለት ነው። ከሰናክሬም በፊት የሄደ ደግ ሰው ነው። በጣም ደግ ሰው ነው። እና ምጽዋት፣ በጣም ምጽዋት፣ ጾም፣ ጸሎት፣ ፍቅር የጦቢት ነው። መጽሐፉን ብታነቡ በጣም የታመመ የሚጠይቅ የሞተ ሳይቀብር እህል የማይበላ ነው። እና አጋጣሚ ሆኖ በስደት ነው፣ በሰው ሀገር ነው። ስደተኞች አይቀበሩም ነበረ። በጣም በድብቅ ነው። እና ከምርኮኞቹ አንዱ ሙቶ ይነግሩታል። እረ ወገናችን ሙቶ እዚህ ወድቋል ይሉታል። አሁን ይሄድና በድብቅ ነው፣ እንደ ልብ አይደለም። ወስዶ ያንን ሬሳ ቀብሮ እግንብ አጠገብ እግንብ ስር ቁጭ ብሎ እንደ እንቅልፍ ይዞት ሲሄድ ርግቦች ላይ ኑረዋል እግንቡ ላይ። እና ዓይኑን እንዲህ ብሎ እንደጣለ ከርግቦቹ የሚወጣው ዓይኑ ላይ ሲያርፍ ጤሰ ይላል፣ ዓይኑ ተቃጠለ። አሁን በዚህ ምክንያት ያለቅስ ነበረ። እንግዲህ ዓይን ምን ነችስ? እኔም ብዙ ጊዜ የፈለገው ሌላው አካል ይቅር ዓይኔን አትንሳኝ ነው አይደል እንዴ? ምን ያደርጋል ጆሮ ክፉ ከምትሰሙበት ዝም ቢል። ዓይን ግን ምን ኖርኩ? እርግጥ ሊቀ ልሳናትን ወደ ባሻ የሚያደርግ አይደለም። ሊቀ ልሳናት ውስጡ ሁሉ ዓይን ነው። እሱ እጁ እግሩ ሁሉ ዓይን ነው። እግዚአብሔር ያጠብቦሙ ለዕውራን የእግዚአብሔር ቃል። አዎ፣ አራት ዓይና የሚያደርግ የእኛ ዝም ብሎ እየተቁለጨለጨ መኪና ግንብ ነው የሚያይ። የሊቀ ልሳናት ደግሞ እዚያ ሰማያ ሰማያት ሄዶ ሩፋኤል አትመጣም ወይ የሚል ነው። አዎ፣ እና የውስጥ ዓይን ዛሬ ኢትዮጵያ የውስጡን ዓይን ተቀምቶ ነው እንዲሆን። አያችሁ፣ የውስጥ ዓይን ከሌለ ምን ታረጉታለ? የውጩማ የድመትም አይጥ የምታድርበት አለ አይደል? አይነ በሽተኛው ይባላል። ሐኪም ቤት ሄዶ እንግዲህ ቴክኖሎጂ አድጓል እና ዓይን አውጥቶ ለሰው የሚሆን ዓይን ይተካ ኖሯል። አሁን ተሳስቶ የድመቷን ዓይን አስገብቶለታል። እዚያ ሰውየው ላይ ምን ታያለህ ቢሉት አይጥ ይታየኛል። ተሳስቶ ነው፣ የድመት ዓይን ነው አይኑ። የሰው ዓይን ነበረ መሆን ያለበት። እና አንዳንዴ ዶክተሮችም check እያደረጋችሁ ነው። በእውነት ዛሬ እንደዚህ ሁነን ነው። በእውነት የሁላችን ስህተት ያልሆነ ዓይን በሰው ላይ እየተተከለ ነው እንዲሆን እና እግዚአብሔር ይህንን ኃያል መልአክ ታሪኩ ሰፊ ስለሆነ እንደሄዳኑበትን ብቻ ቀጠፏን ልንገራችሁ እንጂ ታሪኩ በጣም ሰፊ ነው። የእነዚህን ታሪክ ነው የሚተርክ። የጦቢትን ደግነት፣ የሩፋኤልን ሰው አስመስሎ ላከው፣ ሰው አድርጎ ስሙን ቀይሮ አዛርያ ብሎ ስሙ። በጣም እኮ የሚገርም ነው። የሩፋኤል ስም ዛሬ የሚከበርበት አዛርያ በሚባል ግን ያው እንግዲህ ውስጡ check ስላልተደረገ በጥንተ ፍጥረት ሩፋኤል አዛርያ። አሁን ጦቢት ገንዘብ አስቀምጦ ነበር። ሜዶን ገባኤል የሚባል ሰው ነበረ ዘመዱ። ወደ ሌላ ወደ ነነዌ ሲሄድ ገንዘቤን አደራ ብሎ ለገባኤል ሜዶን አደራ ሰጥቶት ነበር። አሁን ልጁን ልሞት ነው ሸመገልሁ፣ ያ ገንዘብ እንደው ምድረ በዳ ለምን ይቀራል? ልጄ ወደ ሜዶን ሂድና ከገባኤል ዘንድ ይህን ያህል ገንዘብ አለን ይዘህና ይለዋል።
እና ብቻዬን ሲል ሰው አንድ ሰው ፈልግ ውጣና አብሮ የሚሄድ አንድ ሰው ፈልግ ይለዋል። ያ ሰው ሊፈልግ ሲሄድ ሩፋኤልን አገኘው። ዝም ብሎ ሰው ሁኖ መልአክ ቢሆን ስለማይታይ ነው። እና እንዲሁ አንተ ሰውዬ እንዲህ እንዲህ አባቴ እንዲህ ብሎ ነበር፣ ወደ አንድ ቦታ ልላክ እንዲሁ አብረኸኝ ብትሄድ ምናምን ሲለው እንዲህ አገሩን አውቀዋለሁ እኮ እኔ እገሌንም አውቀዋለሁ አለው። ማነው እሱ? ሩፋኤል። ይገርማል እኮ አብሮን እኮ ነበር ቅድም ካያችሁት ሰው ሁኖ አብሮን ነው ዛሬ ያለው። እኔ አብሮ አይቼዋለሁ። ሊቀ ልሳናትን አንተ ሩፋኤልን እንዲሁ ያየሁት ይመስለኛል አልኩት። ኧረ እኔም አየሁት አለ። እንዴት አድርገህ አልኩት። እዚህ እኮ እንትን ነው ስብከቱ ሲገባን አብረን በኔትወርክ እንትን text እንደራረግ ነው እና እኔም አይ የሚገባውን መለሰልኝ። እውነትህን ነው ከኔ የበለጠ አንተ ስለምታይ ብዬ ያንን እንትን አልኩ እና ይዞት ሄደ። ጦቢያ ነው እንግዲህ። ጦቢት የጦቢያ አባት ነው። ይኸው ልብ በሉ። ጦቢያ የጦቢት ልጅ ነው። እናቱ ሐና ትባላለች። የጦቢያ የጦቢት ባለቤት ማለት ነው። እና አገኘሁ አባዬ አብሮኝ የሚሄድ አለ። አሁን ደሞዝ አለው። ሲሄዱ በቀን እየታሰበ ጥሩ ደሞዝ አለው። እንደው ጦቢት ያው ደግ ስለሆነ የሰው ላብ የማያስቀር ደግ ሰው ነው። እንደውም ስትመለሱ ጭማሪ ያደርጋለሁ አለ ደሞዙ ነው። አሁን ሄዱ። ያው ሩፋኤልም አንድ መልእክተኛ አንድ ሰው ነው። ሌላ አንድ ወጣት ደግሞ ሶስተኛ አብረው ሄዱ። ሲሄዱ ጤግሮስ፣ እነዚህ ከአራቱ አፍላጋት ትልቋ ጤግሮስ ይደርሳሉ። ከዚያ ሲደርሱ ሊጠጡ ጎንበስ ሲሉ አሳው እንደው ይመጣል፣ ተወርውሮ ይመጣል። አሳው ሲመጣ አዛርያ ወይም ሩፋኤል ያዘው አለው። ያን ልጅ ያዘው፣ እሱን አሳ ያዘው። ያዘና በል ቅደድ ጥበስና እንብላ፣ ልቡን ጉበቱን ያዘው፣ ሐሞቱንም ያዘ ብቻ ብሎ ለዚያ ይነግሯል። ያ ልጅም መልእክቱን ተቀብሎ ያዘ ልቡን ጉበቱን። ለምንድን ነው ሲለው ሰይጣን ለያዘው ሰው አለው። ያ ልጁ ነው ሩፋኤልን የሚጠይቀው። ሰይጣን ለያዘው ሰው ጉበቱና ኩላሊቱ፣ ልቡና ጉበቱ፣ ኩላሊት እኔ የጨመርኩበት ነው። ምናልባት ስታነቡ እንግዲህ አዎ፣ ምን አሳ ሁሉም ጥሩ ነው። እንደው ከተገኘ መብላት ያስፈልጋል። እና ያዘው። ይሄ ደግሞ ሐሞቱ አይኑ ለበለዘ በሱ ኩል አድርጎ ሲኳል ብልዛቱ ወዲያ ይነሳና ጥሩ አይናማ ይሆናል ብሎ ነገረው። አሁን በዚህ ጊዜ ይህን እንደያዙ ወደ ራጉኤል ቤት፣ ቅድም ወዳልኳችሁ ወደ ሳራ አባት ቤታችን ስንት በዓል ሞቱባት ብያለሁ? ሰባት። ተስፋ ያስቆርጣል አይደል? አዎ፣ የሰይጣን ክፋቱ አያችሁ፣ ሰይጣን እስከዚህ ነው ክፋቱ። እና አስማንዲዮስ ነው የሚባል ሰይጣኑ። መቼም ሰይጣን ብዙ ስለሆነ ያለ ስሙ እንዳትጠሩት፣ ይሄኛው አስማንዲዮስ ነው የሚባል። አንዴ ምናሉ ይባላል፣ አንድ ደካማ ሰው እንደው መነኩሴን ስም ለማጥፋት ይመስለኛል። መቼም ጠላቶቻችን በብዙ ነው የሚዋጉ በኢትዮጵያ ቤተክርስቲያን ሰውን ስም እና በጧፍ እንቁላል እየጠበሱ ሲበሉ ምናምን እያሉ ተብሏል። ምንድን ሆነው ነው ሲሏቸው ሰይጣን አሳስቶኝ ብለዋል። ኧረ እንዲሁ ይሄን ሰምቼውም አላውቅ እንኳን ላሳስተው አለ ይባላል። ሰይጣኑ ራሱ ደግሞ አዎ እንዲያው ይሄ አዲስ ነው። በጧፍ እንቁላል እንዲያው ምንም እና ሰይጣንም ያላደረገው አይነገርም። በዚያው በሰራው ዛሬ አሁን ያደረገውን ነው የምንተርክ። ክርስትና እውነቱን ነገር ነው እና አሁን እዚያ ሄዱ። ሩፋኤል መመሪያ ሰጠ ለጦቢት።
ጦቢያ በል አንተ ሚስት አዝዞልሃል እግዚአብሔር፣ ዘመድህ ናት። በኦሪቱ የቤተሰብ ነው ጋብቻ በኦሪት የነበረው፣ ወደ አሕዛብ ወደ ሌላ አይከድም። ወንድሙን ሚስት ወንድሙ ዋርሳ ነው የሚባል፣ ወንድሙ ሳይሞት ከሞተ ልጅ እንዲተካ እንደዚያ ነው። ይሄ በአሁኑ እንኳ እንትኑን ነው አመጣጡ ነው እንጂ በአዲስ ኪዳን ነውር ነው፣ ጸያፍም ነው በእኛ ማለት ነው። እና ይሄ እንዲህ እንዲህ ይደረጋል። ዘመድህ ራጉኤል ቤት እንሄዳለን። ልጅቱ እገሊት ሳራ ታሪኳን ስለሚያውቅ እሱ ፈራ። እንዴ እኔም እንድሞት ነው ብሎ በጣም የለም አይዞህ እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ process ኡ ያን ሲጤስ ጉበቱ ኩላ ጉበቱ ሲጤስ ለቆ እንደሚሄድ ሁሉ ነገረው። አሁን ቤት ገቡ። እዚያ ሲሄዱ አቀባበላቸው ጉድ፣ ያው ደጋጎች ስለሆኑ በጣም አሁን ጦቢያን ማረከው አቀባበሉ የአማቶቹ ማለት ነው። ዝም ብለው በእንግድነት ኋላ እንደገና ያ እንትን የተጠራጠረው ጥሩ ሆነለት። በላይ ዞር እንደውም ሄደና አንተ አዛሪያ ያልከው ነገር እንዴት ነው ሊዘገይ ነው እንዲህ አለ። ሩፋኤልን እኮ ነው ሚስትን ትሆናለህ ብሎት አልነበር? ኋላ ኔትወርኩ ሲመጣ እንዴ እንደምን አፋጥ ነው እንጂ አለ። ከዚህ በኋላ ያው ለእነሱም ነገረ፣ የእግዚአብሔር ነው መልእክቱ። ሩፋኤል ነው እንግዲህ ሽማግሌው። ይገርማል እኮ ሽማግሌው ነው። እንደዚህ እኮ ነው። በኑሯችሁ ሁሉ ይገባል እኮ። እናንተ የሚመስላችሁ እዚህ ቤተክርስቲያን ኑሯችሁ ጋብቻችሁ ውስጥ አሁን የምታዩት ትዳራችሁ ሲሰናከል ሩፋኤል ብትሉት ሰው ሁኖ በጎናችሁ በደህና ካህን ተመስሎ በደህና ሽማግሌ ይመጣል እኮ በደህና እናቱ ነው። እና ያ ሁሉ process ኡ እንግዲህ ተጠናቀቀ። ጋብቻው ያው ሊደረግ ነው። አባትየው ያን መጥፎ ታሪክ ስለሚያውቅ ጉድጓድ ቆፈረ። ጦቢያ የሚቀበርበትም ማለት ነው። መቼስ ምን ይደረግ እንግዲህ እግዚአብሔር የፈለገውን ያደርገው ብሎ ነው። ሩፋኤልንም አላወቀው ሩፋኤል መሆኑ ዝም ብሎ ሰው ነው መስሎት። አሁን ስርዓተ ጋብቻው ተፈጸመ። ያው ወደ ጫጉላ ሲሄዱ ሩፋኤል ምን አለው? ጸልይ፣ ሔዋንን ለአዳም የሰጠህ እሷም አዳምን ለሔዋን የሰጠ ብላችሁ ጸልዩ ወደ አልጋ ስትወጡ። ሩፋኤል አሁን ጦቢት በደንብ ጸለየ። ይሄ አሁን ከዚያ በኋላ እንግዲህ ምን ተደረገ አይባልም፣ ስርዓቱ ተፈጸመ። ከዚያ ወላጆቹ ልጅ ላኩ ጠዋት ቀደም ብለው። ምን ነው ኔትወርኩ እንዴት ነው እንዴ? ታዲያ ለምን ትታፈናላችሁ? አትስሩ እንዴ? አዎ ሰርግ እኮ ነው። በአሁን እልል በሉ እስቲ እንዴ! ዛሬ እኮ ብዙ ወጣቶች እንደው በሰይጣን ባናመካኝም ባል የሌላቸው አሉ። እንዴ አገዳደሉ እኮ ሰይጣን እንደዚህ ነው፣ ክፉ እኮ ነው። አዎ ኑሯቸው የተዛባ ብዙ አለ እኮ። እና ለዚህ እልል የማይባል ለማን ሰርግ አይደለም አዱኛ ነው። እና ልጅ ላከ። እንዴት ሆኖ አድረዋል አሉና አባትየው ጉድጓድ ቆፍሯል። ሰው ሲያይ ሌሊት ሊቀብር በጣም አሰቃቂ እኮ ነው። አሁን እንዲህ ብታጮልቅ የተላከችው ልጅ ሰላም ስርዓተ ጋብቻው መልክ ያለው ሁሉ እሷም ሙሽሪት እሱ ሙሽራ ሁነው አረ ደህና ናቸው አለ። የሮጠ ሄደ። መጥቶ ቢያው ሰላም። ምክንያቱም ያንን ጉበቱንና ምኑን ያልኳችሁ ጸሎት ካረገ በኋላ ሲያጤሰው ሰይጣን በኖ ሂዷል። ይኸውናላችሁ ወጥቶ ነው የሄደ። ኋላ እንዲያውም ወደ ላይ ላይ ግብፅ እሄዳለሁ ሲል ሩፋኤል የት ትሄዳለህና ብሎ እስር ቤት አገባው። ከርቸሌ አሁን ቅሊንጦ ነው መሰል አሁን የሚባለው እኮ አሁን በምታውቁት ድሮ ከርቸሌ እዚህ አስገባው። እልል በሉ። አሁንም የኢትዮጵያን ሕዝብ እንዲህ እያደረገ ዛሬ አሁን ብንመስለው ኢትዮጵያ እንደ ሳራ ሆና ልጆቿን እየፈጀባት መሪዎች ሁሉ እየተባሉ ልክ ኢትዮጵያውን ሳራ ብናረ እንደዚያ እኮ ነው። በአሁኑ ሰዓት እንደዚህ ነው እና ሩፋኤል ያስፈልገናል። በእውነት እሱ ያስፈልገናል። እንደው በቃ መቼም እግዚአብሔር ሲያድን ለፍጥረቱ ሁሉ ቸር እያደረገ ነው አድኖቱ። እግዚአብሔር ዳኑ ሲል ይዳናል። ግን ሩፋኤልን ላከው ይኸውናል። ጸሎታችን ሁሉ ዐርገ ጢሱ ለውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን እምውስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር ይላል በራእይ 8:4 ላይ ብታው ዐርገ ጢሱ ለውእቱ ዕጣን። አሁን እኮ ችግሩ ይሄ ረቂቅ ስለሆነ ጢሱን ለማየት የውስጥ ዓይን የለም። ዐርገ ጢሱ ለውእቱ ዕጣን፣ የዕጣኑ ጢስ አረገ ከቅዱሳን ጸሎት ጋር ተጠቅሎ ወጣ አለ። እንደ ቅድሙ መዝሙር ነው ሁኔታ። ዐርገ ጢሱ የዕጣኑ ጢስ ምስለ ጸሎቶሙ ለቅዱሳን እምውስተ እዴሁ ለውእቱ መልአክ በሩፋኤል እጅ። ሁሉም መልአክ ያው ነው። ገብርኤልም ብንለው ሁሉ ፊልዱ ይለያያል። የሩፋኤል ደግሞ ለየት ያለ ነው። አዎ መልአከ ብርሃንነቱ በጣም ይኸው ዓይን ለሌለው ኩልኩሎ የሚያበራ እንደው አንዳንዴ የኔም ዓይን ደካማ ናትና እንደው ይህን አሳውን እንደ ጦቢት እላለሁ። ይስራ አይስራ አላውቅም። ከልቤ እኮ ነው የምነግራችሁ። ግን እግዚአብሔር ካልፈቀደ ደግሞ ስለማይሰራ ቢያጠፋኝስ ደግሞ እጠራጠራለሁ። ከእግዚአብሔር ሲሆን ነዋ ታዲያ።